الله الرحمن الرحيم.
ولما ضرب ابن مريم مثلا إذا قومك منه يصدون وقالوا أآلهتنا خير أم هو ما ضربوه لك إلا جدلا بل هم قوم خصمون. إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ولو نشاء لجعلنا منكم ملائكة في الأرض يخلفون. وإنه لعلم للساعة فلا تمترن بها واتبعون هذا صراط مستقيم. ولا يصدنكم الشيطان إنه لكم عدو مبين. ولما جاء عيسى بالبينات قال قد جئتكم بالحكمة ولأبين لكم بعض الذي تختلفون فيه فاتقوا الله وأطيعون. إن الله هو ربي وربكم فاعبدوه هذا صراط مستقيم. فاختلف الأحزاب من بينهم فويل للذين ظلموا من عذاب يوم أليم.
ولما ضرب ابن مريم مثلا የመርየም ልጅ ምሳሌ የተደረገ ጊዜ ኢዛ ቀውሙከ ሚንሁ የصዱን ወዳው ያንተ ወገኖች ከእርሱ ይሳሳቃሉ። ወቃሉ አሉም አአሊሀቱና ኸይሩን የኛ አማልክት የተሻሉ ናቸውን? አም ሁወ ወይስ እርሱ ዒሳ አሉ። ማ ضረቡሁ ለከ ኢላ ጀደለን ይህን ምሳሌ ላንተ አላደረጉም ለመጨቃጨቅ ካልሆነ በስተቀር። በል ሁም ቀውሙን ኸሲሙን ይልቁንስ እነሱ ተጨቃጫቂ ወገኖች ናቸው። ኢን ሁወ ኢላ ዓብዱን እርሱ ባሪያ እንጂ ምንም አይደለም። አንዓምና ዐለይሂ ጸጋችንን በሱ ላይ ያወረድንበት የሆነ ወጀዐልናሁ መሰለን ሊበኒ እስራኤል ለእስራኤል ልጆችም ምሳሌ ያደረግነው ባሪያ ነው። ወለው ነሻኡ እኛ ብንሻ ኖሮ ለጀዐልና ሚንኩም መላኢከተን ፊል አርድ በእናንተ ፋንታ በምድር ላይ መላኢካዎችን እናደርግ ነበር። የኽሉፉን የሚተኩ። ወኢነሁ እርሱም ማለትም ዒሳ ለዕልሙ ሊሳዓቲ ለሰዓቲቱ መቅረብ ምልክት ነው አኺረት ዘማን ስለሚወርድ። ፈላ ተምተሩነ ቢሃ በእርሷ እንዳትጠራጠሩ። ወተቢዑኒ እኔን ተከተሉኝ። ሃዛ ሲራጡ ሙስተቂም ይሄ ትክክለኛ የሆነ መንገድ ነው። ወላ የሱደነኩም ሸይጣን ሸይጣን አያደናቅፋችሁ ተጠንቀቁ። ኢነሁ ለኩም ዐዱውን ሙቢን እርሱ ለእናንተ ግልጽ የሆነ ጠላት ነዋል። ወለማ ጃአ ዒሳ ቢልበይናት ዒሳ ግልጽ የሆኑ ተአምራቶች ወይም መመሪያዎችን ይዞ በመጣ ጊዜ ቃለ ቀድ ጅእቱኩም ቢልሕክማ ጥበብን ይዤላችሁ መጥቻለሁ። ወሊኡበይነ ለኩም ባዕድ አለዚ ተኽተሊፉነ ፊህ ያን የምትጋጩበት የነበረውን በከፊሉ ላብራራላችሁ ነው። ፈተቁ ላህ አላህን ፍሩ፣ ወአጢዑኒ ለእኔም ታዘዙ አለ። ኢነላሃ ሁወ ረቢ ወረብኩም አላህ እርሱ ነው አምላኬ ጌታዬ የእናንተም ጌታ። ፈዕቡዱሁ እርሱን ተገዙ። ሃዛ ሲራጡ ሙስተቂም ይሄ መንገድ ነው ትክክለኛ የሆነ መንገድ አላቸው። ፈእኽተለፈ አልአሕዛቡ ሚን በይንህም ከመካከላቸው አሕዛቦች ተጋጩ። ፈወይሉን ሊለዚነ ዘለሙ ለእነኛ በደልን ለፈጸሙ ሰዎች ወዮላቸው። ሚን ዐዛብ የውምን አሊም ከአሳማሚው ቀን ቅጣት ወዮላቸው ይላል። ወለማ ዱሪበ ብኑ መርየም መሰለን የመርየም ልጅ ምሳሌ የተደረገ ጊዜ የሚለው ምንድነው? ሙሽሪኮች ዒሳን ምሳሌ በማድረግ ሽርካቸውን ህጋዊ ነው ብሎ ለመከራከር ሞከሩ ማለት ነው። አላሁ ስብሓነሁ ወተዓላ ኢነኩም ወማ ተዕቡዱነ ሚን ዱን ላሂ ሐሰቡ ጀሀነም እናንተና ከአላህ ሌላ የምታመልኳቸው ሁሉ የጀሃነም ማገዶች ናችሁ።
አንቱም ለሃ ዋሪዱን የሚለውን አያ ሲያወርድ አብዱላህ ብኑ ዚበዕራ የሚባል የሙሽሪኮች ሻዒር ገጣሚ ነበረ። እሱና ሌሎች ተመካክረው እየገሰገሱ ወደ ረሱል ሰለላሁ ዐለይሂ ወሰለም መጡ። ካንተ ጋር መወያየት እንፈልጋለን አሉ። እሺ አሏቸው። አይ የእናንተ አማልክቶችና አምላኪዎችም ጀሃነም ውስጥ ትገባላችሁ የሚል አንቀጽ ከጌታ በኩል ወረደልኝ እያልክ ነው። የሚመለኩ ሁሉ ጀሃነም የሚገቡ ከሆነ ደግሞ ዒሳንም ሰዎች አምልከውታል። ስለዚህ እሱም ጀሃነም ይገባል ማለት ነው። እኛ አማልክትና አንተ የምታወድሰው ዒሳ እኩል ከሆኑ ደግሞ ይበቃናል። ሐስቡና አን ተኩነ አሊሀቱና ቢመንዚለቲ ዒሳ አሉ። የእኛ አማልክቶች በዒሳ ደረጃ መሆናቸው ለእኛ በቂያችን ነው አሉ። ስለዚህ ከዚህ የበለጠ ማስረጃ ሊኖረን አይችልም አሉ። እናንተና የምታመልኳቸው ጀሃነም ትገባላችሁ የተባለው ግን ዒሳና መላኢካዎችን ሳሊሖችን አያካትትም። ለምን ቢባል ወማ ነው የሚለው። ማ እና መን ልዩነት አላቸው በቋንቋ ደረጃ። መን የሚለው ለዓቂሎች ነው የሚያገለግለው፣ ለሰዎች፣ ለጅኖች፣ ለመላኢካዎች። ማ ደግሞ ለቁሳቁሶች ነው የሚያገለግለው። እነሱ የሚያመልኳቸው ደግሞ ቁሳቁሶችን ነው። ስለዚህ ቋንቋቸውን እንኳ በትክክል ሳይረዱ ነው የመጡት። ወማ ተዕቡዱነ እንጂ ወመን ተዕቡዱነ አላለም። እንደገና ደግሞ ዒሳ እዚህ ውስጥ እንደማይካተቱ በቁርአን በግልጽ አድርጎ አላህ Subhanahu Wa Ta'ala አወረደ። إن الذين سبقت لهم منا الحسنى أولئك عنها مبعدون لا يسمعون حسيسها وهم فيما اشتهت أنفسهم خالدون لا يحزنهم الفزع الأكبر وتتلقاهم الملائكة ይላል። ከኛ በኩል መልካም ነገር ያለፈችላቸው የነበሩት ሙእሚኖች ከጀሃነም የራቁ ናቸው ይላል። ሹክሹክታዋን ወይም ድምጿን እንኳን አይሰሙም አለ። የጀሃነምን ኮሽ የሚል ነገር እንኳን አይሰሙም፣ በጣም ከመራቃቸው የተነሳ ከጀሃነም የራቁ ናቸው፣ ጀነት የሚገቡ ናቸው፣ መላኢካዎች ይቀበሏቸዋል እያለ በግልጽ ተናግሮ እያለ እችን ቀዳዳ አግኝተው ሁል ጊዜ ሙሽሪኮችና ኩፋሮች ሹቡሃትን ነው የሚያሳድዱት በሰው ላይ ብዥታ ለመልቀቅ እንጂ የነሱ አቂዳ ትክክለኛ እንዳልሆነ ለማሸነፍ የሚያስችል ሑጃ እንደሌላቸው አቅላቸው ሳይረዳ ቀርቶ አይደለም። ዛሬም ከነሳራዎች በኩል ያጋጥማል ተመሳሳይ ነገር። እንዴ ቁርአናችሁ እንዲህ እያለ አይደለም ወይ? አላህ ናህኑ ብሎ ተናግሮ የለም ወይ? ናህኑ ካለ ሶስት ነው ይለዋል። የማይገናኝ ነገር ማለት ነው። ضرب ابن مريم مثلا إذا قومك منه يصدون። يصدون ማለት قيل معناه يضحكون ይስቃሉ። በቃ የኛ አማልክትና የአንተ ዒሳ እኩል ናቸው ማለት ሁሉም ጀሃነም ይገባል እያሉ ይሳሳቃሉ። ወይም ደግሞ يصيحون وتسمع لهم جلبة ይንጫጫሉ። ማስረጃ የሌለው ሰው አንድ ቃል ከተናገረ በኋላ በጩኸትና በልፍለፋ ማጀብ ይፈልጋል። ሁል ጊዜም ያለ ነገር ነው። የስዱን ማለት ማዕናው ይሄ ነው ይላሉ። ወቃሉ አሊሀቱና ኸይሩን አም ሁወ፣ እኛ አማልክት ይሻላሉ ወይስ እሱ አሉ። ይሄ ግን እንደማያዋጣቸው ያውቃሉ። ማ ضረቡሁ ለከ ኢላ ጀደለን፣ እንደው ለመከራከር እንጂ ይህን ምሳሌ አላደረጉትም። በልሁም ቀውሙን ኸሲሙን፣ እነርሱ ተጨቃጫቂ ወይም ነዝናዛ ወገኖች ናቸው አለ አላህ Subhanahu Wa Ta'ala። ወይም የስዱነ ማለት ዩዕሪዱነ ዐን አምሪከ አው የሱዱነ ገይረሁም ዐን አምሪከ፣ ያንተን ዲን ሰው እንዳይከተል ደንቀራ ይፈጥራሉ፣ እንቅፋት ይፈጥራሉ ማለት ነው። ኢን ሁወ ኢላ ዓብዱን አለ። እቅጩን የዒሳ ማንነት ሲናገር እርሱ ባሪያ እንጂ ሌላ ነገር አይደለም አለ። ዒሳም ስለ ራሱ ያለው ይሄንን ነው። ገና መናገር በጀመረበት ዕለት በህፃንነቱ አንቀልባ ላይ ሆኖ إني عبد الله آتاني الكتاب وجعلني نبيا፣ እኔ አላህ ባሪያ ነኝ፣ ኪታብ ሰጥቶኛል፣ ነብይ አድርጎኛል ነው ያለው። እዚህም አያ ላይ ምንድነው إن الله ربي وربكم እያለ ነው። አላህ የኔም የናንተ ጌታ ነው እያለ ነው። ስለዚህ ባሪያ ነው እሱ። ግን ከሌሎች ባሮች ለየት የሚያደርገው أنعمنا عليه እኛ ኒዕማችንን ለሱ ለግሰናል አለ። ከተራ ባርነት ወደ ነብይነት፣ ከነብዮች መካከልም أولو العزم من الرسل ወደ መሆን ከፍ አድርገነዋል እያለ ነው አላህ። ወጀዐልናሁ መተለን ሊበኒ እስራኤል፣ ለበኒ እስራኤል ደግሞ ምሳሌ ወይም አርአያ አድርገንላቸዋል እሱን። ወለው ነሻኡ ለጀዐልና ሚንኩም መላኢከተን ፊል አርድ የኽሉፉን፣ እኛ ብንፈልግ ኖሮ በእናንተ ፋንታ እየተተካኩ የሚኖሩ መላኢካዎችን ማድረግ እንችል ነበረ። የኛው ፈቃድ ሆኖ ሰዎችን ምድር ላይ ፈጠርናቸው፣ ግማሾቹን አማኝ ግማሾቹን ከሃዲ አድርገንም የፈጠርናቸው እኛው ነን እያለ ነው። አላሁ Subhanahu Wa Ta'ala አንድ ካፊር እንዳይኖር ማድረግ አልተሳነውም፣ ወይም ሁሉንም ካፊር አድርጎ ጀሃነም መሙላትም አልተሳነውም። ስብጥሩን ፈልጎታል። ለሕክመትን يعلمها هو እሱ ለሚፈልገው ጥበብ ነው። እንግዲህ ወላ የዛሉነ ሙኽተሊፊነ ወሊዛሊከ ኸለቀሁም። ወይም ደግሞ እነሱ መላኢካ ለምን አብረው አልመጣም ብለው ሲጠይቁ ጊዜ አይ መላኢካን እኮ እናንተ በጠየቃችሁት መንገድ ብቻ ሳይሆን የምድር ነዋሪዎችና ተተካኪዎች እነሱ እንዲሆኑ ማድረግም አልተሳነንም እያለ ነው ማለት ነው። ወኢነሁ ለዕልሙ ሊሳዓቲ እርሱ የቂያማ ምልክት ነው አለ አላህ Subhanahu Wa Ta'ala። እንዴት ነው የቂያማ ምልክትነቱ? ይህንን ደግሞ ሙተዋቲር በሆነ ሐዲስ ተገልጿል። ነብዩ ሰለላሁ ዐለይሂ ወሰለም ዩሺኩ አን የንዚለ ፊኩም ኢብኑ መርየም፣ የመርየም ልጅ በመካከላችሁ መውረዱ ቅርብ ነው። ሐከመን ዐድለን ፍትሃዊ መሪ ሆኖ ይወርዳል። ፈየክሲሩ الصليب ويقتل الخنزير ويضع الجزية ولا يقبل إلا الإسلام። መስቀል ይሰብራል፣ አሳማ ይገላል፣ እስልምናን እንጂ ሌላ አይቀበልም፣ ጂዝያንም ውድቅ ያደርጋል አለ። ጂዝያ ጊዜያዊ ህግ ነው፣ ኢላ የእቲ ዒሳ ነው። ከዒሳ በኋላ እንደማይሰራ ይሄ ሐዲስ እያረጋገጠልን ያለው እንጂ ዒሳ አዲስ ተሽሪዕ ያመጣል ማለት አይደለም። የነብዩን ሰለላሁ ዐለይሂ ወሰለም መንሃጅ የሚከተል ነው። እና እንደዚህ በዚህ መልኩ ይወርዳል ዒሳ የቂያማ ምልክት ነው ማለት ይሄ ለዓላመቱ ሊሳዓቲ ማለት። ወኢን ሚን አህል الكتاب ኢላ ለዩእሚነነ ቢሂ ቀብለ መውቲሂ ብሎ በሌላ አያም ይገልጸዋል። ዒሳ ከመሞቱ በፊት በዘመኑ ያሉ የመጽሐፍት ባለቤቶች በሱ ማመናቸው እና ሐቅን መከተላቸው አይቀርም፣ በዚያን ጊዜ የሚኖሩት አህለል ኪታቦች ወደ ኢስላም ይገባሉ ብሎ ተነግሯል ማለት ነው በሌላ አያ። ፈላ ተምተሩነ ቢሃ ይቺ መፈጸሟ የማይቀር ስለሆነች አትጠራጠሩ። ካኢነቱ ላ መሐለተ ወተቢዑኒ እኔን ተከተሉኝ በላቸው አለ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። هذا صراط مستقيم ትክክለኛ መንገድ ይሄ ብቻ ነው። ከዚህ ውጭ ያለው ሁሉ ጠማማ መንገድ ነው። ወላ የሱደነኩም الشيطان ሸይጣን እናንተን ሐቅን ከመከተል እንዳያደናቅፋችሁና እንዳያሰናክላችሁም ተጠንቀቁ። ምክንያቱም ሸይጣን ለእናንተ ምንጊዜም በጎ ነገር አያስብም። ኢነሁ ለኩም عدو مبين ለእናንተ ግልጽ የሆነ ጠላት ነውና። إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير። ይሄ የሙሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ ከዒሳ ዳዕዋ ጋር ተቃራኒነት የለውም። ምክንያቱም ዒሳ የመጣ ጊዜም ይሄንኑ ነው ያለው። ወለማ ጃአ ዒሳ ቢልበይናት ቃለ ቀድ ጅእቱኩም ቢልሕክማ ጥበብን ይዤላችሁ መጥቻለሁኝ አለ ዒሳ። ወሊኡበይነ ለኩም ባዕድ አለዚ ተኽተሊፉነ ፊህ አንዳንድ ትጋጩበት የነበረውን ነገርም ላብራራላችሁ ነው። ተውራትን የተጠማዘዘ ትርጉም በመስጠት የተለያዩ ግጭቶች ተፈጥረው ነበር በአህለል ኪታብ መካከል። ዒሳ ከመጣ በኋላ ወደ ትክክለኛው መንገድ መርቷል። የተጋጩባቸውን አንዳንድ ነገሮች አብራርቷል። እንዳውም አንዳንድ የተውራት ህጎችን ሽሯል ማለት ነው የዒሳ ሸሪዓ። ከማ ደለ ዐላ ذلك قوله تعالى ወሊኡሒለ ለኩም ባዕድ አለዚ ሑሪመ ዐለይኩም በእናንተ ላይ ሐራም የተደረገውን በከፊሉ ልፈቅድላችሁ አለ። በተውራት ጥብቅ የሆኑ ህጎች ነበሩ። አንድ እንስሳ አርደው ቅባት ነክ አካላትን እንዳይበሉ ተከልክለዋል፣ በግልጽ ቁርአን እንዳስቀመጠው ማለት ነው። ኢላ ማ ሐመለት ظሁሩሁማ أو الحوايا أو ما اختلط بعظم ذلك جزيناهم ببغيهم وإنا لصادقون። ይህንና ሌሎችም ተመሳሳይ ነገሮችን ዒሳ ብኑ መርየም عليه السلام ሐላል መሆናቸውን ገልጸዋል። ወሊኡበይነ ለኩም بعض الذي حرم عليكم ማለት ማዕናው ይሄ ነው። ፈተቁ ላህ ፊማ አሙሩኩም ቢሂ እኔ በማዛችሁ ነገር አላህን ፈርታችሁ ትእዛዙን ተግባራዊ አድርጉ። ወአጢዑኒ ለእኔም ታዘዙኝ የጌታን መልእክት ይዤ መጥቻለሁና አለ። አንተ ደግሞ ማነህ ሲሏቸው አላህ ነው የላከኝ። ኢነላህ ሁወ ረቢ ወረብኩም የኔም ጌታ የእናንተም ጌታ አላህ Subhanahu Wa Ta'ala ብቻ ነው። ስለዚህ ፈዕቡዱሁ እሱን ተገዙ አሉ ዒሳም ዓለይሂ ሰላም። ሃዛ ሲራጡን ሙስተቂም ትክክለኛው መንገድ ይሄ ነዋ። ይህንን በመከተል ፋንታ ፈኽተለፈ አልአሕዛቡ ሚን በይንህም በመካከላቸው አሕዛቦቹ ተለያዩ። ከፊሎቹ ከነሱ በጣም ጥቂቶቹ ዓብዱላሂ ወረሱሉሁ አሉ፣ የአላህ ባሪያ ነው ዒሳ መልእክተኛ ነው አሉ። አሃዳውያን ተብለው ለብቻቸው ተቀመጡ እነሱ። ሌሎቹ ደግሞ አይደለም የአምላክ ልጅ ነው አሉ። አይደለም ራሱ ጌታ ነው ያሉም አሉ። ለቀድ ከፈረ الذين قالوا إن الله ثالث ثلاثة የሶስት ሶስተኛ ነው ወይም የሶስት አማልክት አባል ነው ብለውም ተከራከሩ። ከዚያ በኋላ ሶስተኛው ማን ነው? ዒሳ አንድ ነው፣ አላህ ሌላ አለ። ሶስተኛው መርየም ናት። አይደለም መርየም ሳትሆን ጅብሪል ነው። የተለያየ ግጭት አመጡ። ምንጊዜም ሊታረቅና ሊስማማ በማይችል መልኩ ደግሞ ፍልስፍናውን ቀረጹት። ሶስት ነው ማለት አንድ አይደለም ማለት አይደለም አሉ። ሶስት አንድ ነው፣ አንድ ሶስት ነው። በየትኛውም የሂሳብ ስሌት 3 1 1 3 ሊሆን የሚችልበት መንገድ የለም። ምናልባት እንግዲህ የተለየ ሳይንስ እዛ ካለ አላውቅም። فاختلف الأحزاب من بينهم ይሄ ነው፣ በመካከላቸው ተጋጩ። فويل للذين ظلموا من عذاب يوم أليم ከአሳማሚው ቀን ቅጣት ወዮላቸው ብሎ አላህ ረብ الዓለሚን ዛተባቸው ማለት ነው።
هل ينظرون إلا الساعة أن تأتيهم بغتة وهم لا يشعرون. الأخلاء يومئذ بعضهم لبعض عدو إلا المتقين. يا عباد لا خوف عليكم اليوم ولا أنتم تحزنون. الذين آمنوا بآياتنا وكانوا مسلمين. يا عباد لا خوف عليكم اليوم ولا أنتم تحزنون. الذين آمنوا بآياتنا وكانوا مسلمين. ادخلوا الجنة أنتم وأزواجكم تحبرون. يطاف عليهم بصحاف من ذهب وأكواب وفيها ما تشتهيه الأنفس وتلذ الأعين وأنتم فيها خالدون. وتلك الجنة التي أورثتموها بما كنتم تعملون. لكم فيها فاكهة كثيرة منها تأكلون.
هل ينظرون إلا الساعة ሰዓቲቱን ካልሆነ ሌላ የሚጠብቁት አላቸውን? أن تأتيهم بغتة ድንገት እንድትመጣባቸው፣ ወሁም ላ የሽዑሩን እነሱ የማይሰማቸው ወይም የማያውቁ ሆነው። አልአኺላኡ የውመኢዝን ወዳጆች የዚያን ለታ ባዕዱሁም ሊባዕድን ዐዱው ከፊሎቹ ለከፊሎች ጠላት ናቸው። ኢላ ልሙተቂን አላህን ፈሪዎች ብቻ ሲቀሩ። ያ ዒባዲ እናንት ባሪያዎቼ ሆይ ላ ኸውፉን ዐለይኩም ልየውም ዛሬ በእናንተ ላይ ፍርሃት የለባችሁም፣ ወላ አንቱም ተሕዘኑን እናንተም አታዝኑም አትተክዙም አለ። አለዚነ አመኑ ቢአያቲና እነዚያ በአንቀጾቻችን ያመኑና ወካኑ ሙስሊሚን ታዛዦችም የሆኑ ኡድኹሉ ልጀነተ አንቱም ወአዝዋጁኩም እናንተ መሆናችሁ ባለቤቶቻችሁ ወይም መሰሎቻችሁ ጀነት ግቡ ይባላሉ። ቱሕበሩን ትደሰታላችሁ። ዩጣፉ ዐለይህም ቢሲሓፍን ሚን ዘሀብን ከወርቅ በሆኑ ትሪዎች ይዞራል በእነሱ ላይ፣ ወአክዋብን በኩባያዎችም፣ ወፊሃ ማ ተሽተሂህ ልአንፉስ በእነኚህ ዕቃዎች ነፍሶች የሚጓጉለት የሚከጅሉት ነገር ሁሉ አለ። ወተለዙ ልአዕዩን አይኖች የሚያጣጥሙት የሚረኩበት፣ ወአንቱም ፊሃ ኻሊዱን እናንተም በእርሷ ውስጥ ማለትም በጀነት ውስጥ ዘውታሪዎች ናችሁ። ወቲልከ ልጀነቱ ለቲ ኡሪስቱሙሃ እንድትወርሷት የተደረጋችኋቷ ጀነት ደግሞ ያች ናት። ቢማ ኩንቱም ተዕመሉን ትሰሩት በነበረው ስራችሁ ምክንያት። ለኩም ፊሃ ፋኪሃ ለእናንተ በእርሷ ውስጥ አትክልት አላችሁ። ከሲረቱን ብዙ የሆነ ሚንሃ ተእኩሉን ከነሱም ትመገባላችሁ ይላል። هل ينظرون إلا الساعة የሚጠባበቁት ሌላ ምን አላቸው? ያቺን ጌታ የቀጠራትን ሰዓት ቅያማን ካልሆነ በስተቀር ምን የቀረ ነገር አለ ይላል አላሁ ዐዘ ወጀል። ይሄ ካለፉት አያዎች ጋራ ተያያዥነት ያለው አያ ነው። ባለፉት አያዎች የነቢዩላህ ዒሳን ታሪክ ቀንጨብ አድርጎ በመጨረሻ በኑ እስራኤል አሕዛቦቻቸው በዒሳ ጉዳይ ላይ ሰፊ ግጭት መፍጠራቸውን ጠቁሞ ነበረ። فاختلف الأحزاب من بينهم فويل للذين ظلموا من عذاب يوم أليم። እነኛ በደል የሰሩ ሰዎች ካሳማሚው ቀን ቅጣት ወዮላቸው ብሎ አስጠነቀቀ። እንግዲህ ካፊሮች አሳማሚ ቅጣት ይጠብቃችኋል ሲባል መቼ ነው ይሄ ማለታቸው አይቀርም። ሲባል ኖሯል፣ ሰምተናል፣ ግና እውነተኝነቱን ማመን የምንችልበት ሁኔታ የለም፣ እንዴት እንወቀው ሲሉ እረ ቅርብ ነው አይዟችሁ። هل ينظرون إلا الساعة አለ፣ ያችኑ ሰዓት እንጂ ሌላ የምትጠብቁት ምን አለ እያላቸው፣ لا ينتظرون إلا هذا፣ ይሄን ብቻ ነው የሚጠብቁት። ይሄ ደግሞ መጪ ነው። ሲመጣ ደግሞ አማክሯቸው ነገ ከነገ ወዲያ ይፈጸማል ተብሎ ተነግሯቸው ሳይሆን ባግተተን ድንገት ነው የሚመጣው። ሳይታሰብ ሳይዘጋጁ ራሳቸውን ሳያመቻቹና ለቅያማ መልስ የሚሆናቸውን ሳያዘጋጁ ወሁም ላ የሽዑሩን ላ ያዕሪፉነ ማዛ የንተظሩሁም ምን እንደሚገጥማቸው ፍጹም የማያውቁ ሆነው ድንገት ይይዛቸዋል አለ። ቅያማ መምጣቷን እንግዲህ ሙሽሪኮች አያውቁም፣ የሰሙትም ችላ ብለዋታል። اقترب للناس حسابهم وهم في غفلة እንደሚለው በመዘናጋት ውስጥ ናቸው ያሉት። ስለተዘናጉና ችላ ስላሏት ግን እሷ ትቀራለች ማለት አይደለም፣ ድንገት ትመጣለች ሳይጠብቋት አለ። ይሄንን ነው የሚጠብቁት አለና ቀጥታ ወደ ቅያማ ሁኔታዎች ተላለፈና አልአኺላኡ የውመኢዝን ባዕዱሁም ሊባዕድን ዐዱው አለ። እዚህ ዱንያ ላይ ወዳጅ ተባብለው በኩፍር ላይ እብሪት የፈጠሩ የተጋገዙ ሰዎች የዚያን ለታ እንደዚህ እንደ ዱንያ ተወዳጅተውና አንዱ ለአንዱ አስቦ አይቀጥልም፣ ወደ ጠላትነት ይቀየራሉ ነው የሚለው። ለምን? የዱንያ መሐባቸው ኩፍር ላይ ነበረ፣ አዛላቂነት የለውም። ሙእሚኖች ሙተቂዎችሳ ተሓቡ ፊላህ ወተዓወኑ ዐላ ጣዓቲላህ፣ ለአላህ ብለው ተዋደዱ፣ አላህን ለመታዘዝም ተባበሩ። ስለዚህ ጀነት ሲገቡም እዚያ አላህ Subhanahu Wa Ta'ala በመሐባቸው እንዲቀጥሉ ያደርጋል። ምናልባት እንኳ ቅራኔ ያለው ሙእሚን ካለ ከቀልቡ ያ ይመዘዛል። ወነዘዕና ማ ፊ ሱዱሪሂም ሚን ግልን ኢኽዋናን ዐላ ሱሩሪን ሙተቃቢሊን ነው። ከልቦናቸው ያለውን ጥላቻ ከውስጣቸው እንመዝና አልጋዎች ላይ ቁጭ ብለው ፊት ለፊት ተዟዙረው ይጨዋወታሉ። የዱንያ ዓለም ገጠመኞቻቸውን እያነሱ إني كان لي قرين يقول أئنك لمن المصدقين፣ አንድ ጓደኛ ነበረኝ፣ ለመሆኑ አንተ ይህን አኺራ ታምናለህ ወይ ብሎ ያፌዝብኝ ነበረ፣ የት ሂዶ ይሆን ሲል አላህ Subhanahu Wa Ta'ala እዚያው መካከል ጀሃነም ውስጥ ያሳየዋል። فاطلع فرآه في سواء الجحيم። በዚህ ሁኔታ እንግዲህ ሙእሚኖች እርስ በርሳቸው በደስታ ሲኖሩ፣ በአንጻሩ ካፊሮች ደግሞ ንትርክና ጭቅጭቅ ብቻ ነው አኺራ የሚገጥማቸው አለ። إنما اتخذتم من دون الله أوثانا مودة بينكم في الحياة الدنيا፣ በዱንያ ህይወት ያላችሁ ውዴታ ነው ጣዖትን ለማምለክ የጋበዛችሁ። አንዱ አንዱን ተው ላለማለትና ላለማንቀፍ ይሉኝታና ትዝብት ይዟችሁ ሐራምና ሙንከር ሲሰራ ዝም ተባብላችሁ አልፋችኋል። ثم يوم القيامة يكفر بعضكم ببعض ويلعن بعضكم بعضا አለ። يوم القيامة ግን ግማሾች ግማሾችን ይክዳሉ፣ ከፊሉ ከፊሉን ይራገማል። ወመእዋኩም النار وما لكم من ناصرين ይላል በሌላ አያ እንደሚገልጸው መኖሪያችሁ እሳት ነው፣ እናንተን የሚረዳችሁ ማንም የለ ይላል። የዚያን ለታ ነው እንግዲህ ጥላትነታቸው የበለጠ ግልጽ የሚሆነው፣ ባዕድ ሳይቀር ሳይሆን ዘመድና ወገንም ጭምር። የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ፣ ከአባቱ ከወንድሙ ከሚስቱ ከጓደኛው ከዘመዱ። ፈላ አንሳበ በይነሁም የውመኢዝን ወላ የተሳአሉን፣ ዝምድና የለም የዚያን ለታ በእነሱ መካከል አይጠያየቁም አለ። እናት ልጇን የዚያን ለታ ያ የብኒ ልጄ ሆይ እንዴት አይነት እናት ነበርኩኝ እኔ ላንተ፣ አየ ኡሚን ኩንቱ ለከ ትለዋለች።
አይ ያንቺን የመሰለ እናትማ የት አለ፣ ሁሉን ነገር አድርገሽልኛል፣ ምን ጎሎኝ ብሎ መልስ ሲሰጥ፣ እንግዲያውስ ዛሬ በጣም ጨንቆኛል ጠቦኛልና የሰራሃት በጎ ስራ ካለችህ አንድ እንኳ ቅንጣት ለኔ አበድረኝ ትለዋለች። አይ ዛሬማ ሁሉም በራሱ ተወጥሮ የለ ብሎ ይሸሻታል። يفر المرء من أخيه وأمه وأبيه የሚለው ይሄንን ነው። አባት ልጁን፣ ልጅ አባቱን፣ ወንድም ወንድሙን የሚሸሽበት ቀን ነው። لا يجزي والد عن ولده شيئا ولا مولود هو جاز عن والده شيئا። የዚያ ለታ የሚቀረው መሐባ የዲን መሐባ ብቻ ነው። إلا المتقين ብሎ አላህ Subhanahu Wa Ta'ala የገለጸው ማለት ነው። እነዚያን ሙተቂዎችን ታዲያ እንዴት አይነት አቀባበል ነው የሚደረግላቸው ከተባለ ከአላህ Subhanahu Wa Ta'ala በኩል ጥሪ ይቀርብላቸዋል። ሌላው ሲጨነቅ መግቢያ መውጫ አጥቶ ሐሰናት የሌለው ሰይአቱ ብቻ ተከምሮ ሲያጣብበው፣ ሙእሚኖች ግን ተውሂድ ስላላቸው ብቻ አላህ Subhanahu Wa Ta'ala ያ ዒባዲ ይላቸዋል። እናንተ የኔ ባሪያዎች ይላቸዋል። ይሄ ብቻ በቂ ክብር ነው። በአላህ Subhanahu Wa Ta'ala የኔ ተብሎ መጠራቱ ማለት ነው። ከዚያ በኋላ የሚያገኘው ሽልማት ሌላ ጉዳይ ነው። ወሚማ ዛደኒ ሸረፈን ወቲሃን ወኪድቱ ቢአኽሙሲ አጠኡ ሱረያ ድኹሊ ተሕተ ቀውሊከ ያ ዒባዲ ወአን ሰየርተ አሕመደ ሊ ነቢያ። ያ ዒባዲ የሚባለው ብቻ ራሱ ደስ የሚል ነገር ነው። እናንተ ባሪያዎቼ ብሎ ሲያበቃ አላህ ምን ይላቸዋል? ላ ኸውፉን ዐለይኩም፣ በእናንተ ላይ ፍጹም ፍርሃት የለም። ከዚህ በኋላ የምትሸበሩበት የምትጨነቁበት ሁኔታ አይኖርም። ዱንያ ላይ ጣጣችሁን ጨርሳችኋል። ወላ አንቱም ተሕዘኑን፣ እናንተም አታዝኑም። ከዚህ በኋላ ትካዜ ብሎ ነገር ከእናንተ ተሰነባብቷል፣ ተለይቷል። አይዟችሁ ይላቸዋል። ወዴት እንሂድ ካሉ ኡድኹሉል ጀነተ ይባላል። ጀነት ግቡሃ ይላል። አላህ Subhanahu Wa Ta'ala ግብዣ ያደርግላቸዋል። ጀነት ትከፈታለች። ሐታ ኢዛ ማ ጃኡሃ ወፉቲሐት አብዋቡሃ፣ በሮቿ ተከፍተው እዚያ ቦታ ይደርሳሉ። ወቃለ ለሁም ኸዘነቱሃ ሰላሙን ዐለይኩም ጥብቱም ፈድኹሉሃ ኻሊዲን። የጀነት አስተናጋጆቹ ሰላም ለእናንተ ይሁን፣ ጥሩ ሰዎች ናችሁ፣ ድሮም እናውቃለን ስለእናንተ፣ ወደ ጀነት ግቡ ለዘላለሙ ኑሩባት ይሏቸዋል። ጀነት ከገቡ በኋላ አልሐምዱሊላህ الذي صدقنا وعده وأورثنا الأرض نتبوأ من الجنة حيث نشاء فنعم أجر العاملين። ቃሉን እውን ያደረገልን ጌታ፣ ከምድር ከጀነት ምድርን ያመቻቸልን ጌታ ምስጋና ይግባው። ምንኛ ያማረ ምንዳ ነው ለካ ለሰራተኞች የተሰጠው ይሉና አላህ Subhanahu Wa Ta'ala በሰጣቸው ኒዕማ ይደሰታሉ። ደሞ ጀነት ገብተው ዘመዶቻቸው ጀሃነም ውስጥ ሲወረወሩ እንዳይከፋቸው ባለቤቶቻችሁንም ይዛችሁ ግቡ ይላቸዋል። አንቱም ወአዝዋጁኩም፣ እናንተም ባለቤቶቻችሁም ሚስቶቻችሁ ማለት ነው። በኢማን ከተገናኙ ልጆቻቸውም ጭምር ይገባሉ። ወለዚነ አመኑ ወተበዐትሁም ذريتهم بإيمان ألحقنا بهم ذريتهم وما ألتناهم من عملهم من شيء كل امرئ بما كسب رهين ይላል። እነዚያ ያመኑ ሰዎችና ዝርያዎቻቸውም በመልካም ስራ የተከተሏቸው እነሱንም ወደ እነሱ እናስጠጋቸዋለን። አመል ቢያንሳቸውም በኢማን ከተገናኙ ለዚያ ሙእሚን ደስታ ሲባል ከነ ቤተሰብህ ግባ ይባላል። ወይም ወአዝዋጀሁም ማለት ኑዘራአሁም ወአቅራነሁም መሰሎቻቸውና ጓደኞቻቸውም አብረው ይግቡ ይላል አለ። ይሄም የፊተኛውን ማዕና ሁለቱም ተቃራኒነት የላቸውም። መላኢካዎችም ዛሬ ሙእሚኖች ከነሚስቶቻቸው እንዲገቡ ዱዓ ያደርጋሉ። ረበና ወአድኺልሁም ጀናት ዐድን التي وعدتهم ومن صلح من آبائهم وأزواجهم وذرياتهم إنك أنت العزيز الحكيم። ደግ የሆነ ከባለቤቶቻቸው ከአባቶቻቸው ከዝርያዎቻቸው አብሯቸው ይግባ አንተ አዛኝ ጌታ ነህና ሀያልና ጥበበኛ ነህና እያሉ መላኢካዎች ለሙእሚኖች ዱዓ ያደርጋሉ። ስለዚህ ሁሉም አብሮ ይገባል ማለት ነው። ከገቡ በኋላስ ምንድነው? ቱሕበሩን ተነዓሙነ ወተስዓዱን፣ ትጣቀማላችሁ በጀነት ኒዕማ በጀነት ጸጋ ትደሰታላችሁም ትምነሸለሻላችሁ፣ አይዟችሁ ይላቸዋል አላህ። ጀነት ከገቡ በኋላ የሚኖረው መስተንግዶ ደግሞ ምን እንደሚመስል እንዲህ በማለት ይገልጸዋል። ዩጣፉ ዐለይሂም በእነሱ ላይ ይዞራል አሉበት ቦታ ማለት ነው። ቢሲሓፍ ሚን ዘሀብ በወርቅ ዕቃ ትሪ ሰሃን ማቅረቢያዎቹ ወርቅ ናቸው። ወአክዋብ ኩባያዎቹም እንደዚሁ ወርቅ ናቸው። እቃው ውበቱ ራሱ ለመብላት የሚያነሳሳ የሆነ ነው ማለት ነው።
ከዚያ ደግሞ እቃው ውስጥ ያለው ኒዕማ ደግሞ የሚያጓጓና ነፍስን የሚያነሽጥ ነው። ወፊሃ ማ ተሽተሂህ الأنفس ነፍሶች የሚመኙት ነገር ሁሉ በዚያ እቃ ውስጥ ተቀምጧል አለ። ብቻ ማሰብ ነው፣ አንተ ማግኘቱ የሚያስጨንቅህ ነገር አይደለም። ዛሬ የፈለገውን ያክል ሀብት ቢኖርህ አንድ ነገር ለማግኘት ብትፈልግ ቢያንስ ለመግዛት ከቤትህ ተንቀሳቅሰህ እዚያ ያለበት ቦታ ድረስ መልፋት አለብህ ወይ ሰው መላክ አለብህ። ያ ግን ኢዛ ኸጠረ ሐደረ ነው። ትዝ ይልሃል፣ ከተፍ ብሎ ታገኘዋለህ። ደግሞ ምን ይመስላል ተብሎ ሊገለጽ የማይችል ነው። ፊሃ ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር፣ አይኖች ያላዩት ጆሮዎች ያልሰሙትና በሰው ልቦና ታስቦ የማይታወቅ ነገር ነው። ጀነት ውስጥ ካለው ኒዕማ እዚህ የመጣው ስሙ ብቻ ነው ይላሉ አብዱላህ ብኑ አባስ ረዲየላሁ ዐንሁ። ማ ፊ ዱንያ ሚማ ፊ ልጀና ኢላ አልአስማእ ወተለዙ ልአዕዩን አለ። አይኖች የሚያጣጥሙትም እንግዲህ አንድ ደስ የሚል ነገር በምላስህ ስትቀምሰው ብቻ ሳይሆን በአይንህም ስታየው የሚያረካ መሆን አለበት። ስለዚህ ያ የሚቀርብላቸው መስተንግዶ ለአይንም ማርኪና አስደሳች ነው፣ ሲበሉትም የሚጣፍጥ የሆነ ነገር ነው ማለት ነው። ወአንቱም ፊሃ ኻሊዱን እናንተ በሱ ውስጥ ዘውታሪዎች ናችሁ አለ። እንግዲህ መስተንግዶ እንኳ ጥሩ ነበር አንድ ቀን ብቻ ሆነ እንጂ የሚባል አይደለም፣ እስከ ዘላለሙ ድረስ ነው። ላ የብጉነ ዐንሃ ሒወላ ከዛች ከጀነት ኒዕማ ወደ ሌላ አቅጣጫ መዛወር ጭራሽ አይጓጉም እነሱም። ረበል ዓለሚንም አይዟችሁ እስከ ዘላለሙ ገደብ በሌለው ሁኔታ በዚህ ኒዕማ በዚህ ጸጋ ስትጣቀሙ ትኖራላችሁ ይላቸዋል። ወቲልከ ልጀነቱ التي ኡሪስቱሙሃ ቢማ ኩንቱም ተዕመሉን ያቺ ጀነት በምትሰሩት ስራ ምክንያት ወራሽ የተደረጋችኋት ናት አለ። ለምን ወራሽ? የእኛ ሀብት አይደለችም እንዴ? ወራሽ የሚባለው እኮ እዚህ ዱንያ ላይ እኛ በሚገባን ቋንቋ አንድ ሰው አባቱ ይሞታል፣ እናቱ ወይም ዘመዶቹ ይሞቱና እነሱ ያተረፉትና ያካበቱትን ሀብት ልጅ ይወርሳል። ውርስ ደረሰው ይባላል። የጀነቱ ውርስ ለምን ተባለ ቢባል አላህ Subhanahu Wa Ta'ala በሐዲስ እንደመጣው ለእያንዳንዱ ሰው ሙእሚንም ይሁን ካፊር ጀነት ውስጥ አንድ ቦታ፣ ጀሃነም ውስጥ ሌላ ቦታ አዘጋጅቷል። ኸይር ከሰራ ወደ ጀነት ይገባል፣ ካልሰራ ወደ ጀሃነም ይገባል ተብሎ የተንጠለጠለ ነገር ነው ማለት ነው። እንደ አላህ Subhanahu Wa Ta'ala የሚታወቅ ቢሆንም ከዚያ በኋላ ሙእሚን ሆኖ ወደ ጀነት የገባ እንደሆነ የራሱን ድርሻ ያነሳል። ሙእሚን ባለመሆናቸው ወደ ጀሃነም የገቡ ሰዎች ስላሉ ደግሞ ትርፍ ነገር አለ፣ ያንንም አንተ ውረስ ተብሎ ይሰጠዋል ማለት ነው። የራሱን ፋንታ ካነሳ በኋላ የሌሎችንም ጭምር ይወስዳል። ወራሽ ሆነ ማለት ማዕናው ይሄ ነው ይላል። ثبت هذا عن رسول الله صلى الله عليه وسلم. لكم فيها حديث هلال قال رسول الله صلى الله عليه وسلم ما من أحد إلا وله منزل في الجنة ومنزل في النار فالكافر يرث المؤمن منزله في النار አለ። ካፊሩም ደግሞ እዛ ጀሃነም ከገባ በኋላ ለሙእሚኑ ምናልባት ሙእሚን ካልሆነ እዚህ ይገባል ተብሎ የተዘጋጀውን የጀሃነም ድርሻ ይወርሳል። የራሱ ጀሃነም ሳያንሰው ሌላ ይጨምራል። ሙእሚኑ ደግሞ ጀነት ውስጥ ከገባ በኋላ ያንተንም የዛኛውንም ፋንታ በስራህ ምክንያት እንካ ወራሽ ተደርገሃል ተብሎ ይሰጠዋል። والمؤمن يرث الكافر منزله في الجنة وتلك الجنة التي أورثتموها ብሎ የሚገልጸው ይሄንን ነው። ከዚያ በኋላ ደግሞ በሚገርም ሁኔታ አላህ Subhanahu Wa Ta'ala ቢማ ኩንቱም ተዕመሉን ይላል። በስራችሁ ነው ያገኛችሁት ይላል። በችሮታዬ ነው አይልም። ለምን እንዲሁ አንድ ሰው ሰርተህ ነው ያገኘኸው ሲባል ደስ ይለዋል። በገጸ በረከት በሰደቃ የተሰጠው ነገር አያስደስተውም። የሰው ባህሪው ይሄ ነው። እና አለዚያማ ስራውንም ያሳካው አላህ ነው። ኸለቀከ ፈሀዳከ ለልኢማን ወየሰረ ለከ العمل፣ ፈጠረህ ኢማንን አሳካልህ ስራውንም አገራልህና እንደገና ደመወዙንም እሱ ሰጠህ። ሁሉ ነገር የሱ ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ለን የድኹለ አሐዱኩም الጀነተ ቢዐመሊሂ አሉ። ማንም ሰው ከናንተ በስራው ጀነት አይገባም አሉ። ቃሉ ወላ አንተ ያ ረሱላላህ፣ እርሰውም አሏቸው። ቃለ ወላ አና ኢላ አን የተገመደኒ አላሁ ቢረሕመቲሂ፣ አላህ በረሕመቱ በዝነቱ ካልሸፈነኝ በስተቀር እኔም በስራዬ አልገባም አሉ። ስራው ሰበብ ነው እንጂ አላህ Subhanahu Wa Ta'ala ካልፈለገ ቤቱ ነውና አላስገባህም ማለት ይችላል። ግን አላህ ሰበቡንም አሳክቶ ሽልማቱንም ይሰጣል። ከዚያ በኋላ ደግሞ ሰርተህ ነው ያገኘኸው ይልሃል፣ ሞራል እንዲሰማ። ወኢላ ፈሁወ الذي بدأك بالنعم وختم بالنعم፣ በኒዕማ የጀመረው እሱ ነው፣ በኒዕማ ያጠናቀቀውም እሱ ነው።
ከዚያም ለኩም ፊሃ ፋኪሃ ለእናንተ በዚህ ጀነት ውስጥ ጸጋ አላችሁ፣ ማን ነው አትክልት አላችሁ አለ። ትኩስ አትክልት ነው። ወዙልለት ቁጡፉሃ ነው የሚለው። የሚለቀሙት ፍሬዎች ቅርብ ናቸው። ወዳው ለቅመህ ወዳው ነው፣ ጠንዝቶ አይደለም የሚቀርብልህ፣ ወይም በውሃ ሲታሽ ከርሞ አይደለም። እንደዚህ እንደ ዱንያው fresh ነው የሚባለው። ወዳው ታገኘዋለህ፣ ወዳው ትጠቀመዋለህ ማለት ነው። ሚንሃ ተእኩሉን ከዚያው ትመገባላችሁ ይላል ረብል ዓለሚን። ይህን ኒዕማ አላህ ይለግሰን። اللهم ادخلنا الجنة. نعم.
إن المجرمين في عذاب جهنم خالدون لا يفتر عنهم وهم فيه مبلسون. وما ظلمناهم ولكن كانوا هم الظالمين. ونادوا يا مالك ليقض علينا ربك قال إنكم ماكثون. لقد جئناكم بالحق ولكن أكثركم للحق كارهون. أم أبرموا أمرا فإنا مبرمون. أم يحسبون أنا لا نسمع سرهم ونجواهم بلى ورسلنا لديهم يكتبون.
إن المجرمين ሙጅሪም የሆኑ ሰዎች في عذاب جهنم በጀሃነም ቅጣት ውስጥ ነው የሚኖሩት። خالدون ዘውታሪዎች ናቸው። لا يفتر عنهم እፎይታ አይሰጣቸውም። وهم فيه مبلسون እነሱ በዚያ ቅጣት ውስጥ ሆነው ተስፋ ቆራጮች ናቸው፣ ተስፋ ቢስ ናቸው ማለት ነው። وما ظلمناهم እኛ አልበደልናቸውም አለ። ولكن كانوا هم الظالمين ይልቁንስ እነሱ ራሳቸው ነበሩ ግፈኞቹ በደለኞቹ። ወናደው ተጣሩም እዚያ ጀሃነም ውስጥ ሆነው ያ ማሊኩ አንተ ማሊክ ሆይ ሊየቅዲ ዐለይና ረቡከ ያንተ ጌታ ይፍረድብንና እንሙት ይላሉ። ቃለ ኢነኩም ማኪሱን እናንተ ነዋሪዎች ናችሁ፣ ሞትማ ከየታችሁ ታገኛላችሁ ይባላሉ። ለቀድ ጅእናኩም ቢልሐቅ እውነታውን ይዘንላችሁ መተን ነበረ፣ እውነታውን አድርሰናችኋል። ወላኪን አክሰረኩም ሊልሐቅ ካሪሁን ይልቁንስ አብዛኛው ነገር ግን አብዛኛዎቻችሁ ሐቅን የምትጠሉ ናችሁ። አም አብረሙ አምራ ወይስ አንድ ነገር ወስነዋል ኢስላምን የሚጎዱበት? ፈኢና ሙብሪሙን እኛ ግን ወስነናል እነሱን ለመቅጣት። አም የሕሰቡነ ወይስ ያስባሉ እነሱ ይገምታሉ አና ላ ነስመዑ ሲረሁም ወነጅዋሁም ምስጢራቸውና ሹክሹክታቸውን እንደማንሰማ ይገምታሉ እንዴ? በላ እንዴታ ወሩሱሉና ለደይህም መልእክተኞቻችን እኮ እነሱ ጋር ነው ያሉት፣ የክቱቡን ይጽፋሉ አለ። አላ ጠሪቀት الቁርአን የጀነት ሰዎችን ሁኔታ ከተናገረ በአንጻሩ የጀሃነም ሰዎችን ሁኔታ ይናገራል። ኪታበን ሙተሻቢሀን መሳኒየ የሚለው ይሄ ነው። ተደጋጋሚ ወይም ሁለት ነገሮችን ጎን ለጎን ያስሄዳል። ለምን ጀነትን የጓጓኸውን ያህል ጀሃነምን እንድትፈራም ይፈለጋል። ከጀሃነም እንድትጠነቀቅና የሙጅሪሞች እጣ ፋንታ እንዳይደርስህ ማለት ነው። ስለዚህ የሙጅሪሞች እድል ምን እንደሆነ እየገለጸልን ነው። እነዚያ ሙጅሪሞች በጀሃነም ቅጣት ውስጥ ዘውታሪዎች ናቸው አለ። ጀሃነም ከገቡ በኋላ የመውጣት ተስፋ የላቸውም። እዚያውም ውስጥ ሆነው ደግሞ በመሃል ረፍት አያገኙም። ላ ዩፈተሩ ዐንሁም ሳዓተ ዋሂዳ አንድ ሰዓት እንኳን እፎይታ አይሰጣቸውም አለ። ወሁም ፊህ ሙብሊሱን እነሱ ጀሃነም ውስጥ ተስፋ ቆራጮች ናቸው አለ። ምን ማለት ነው? እንደው ወደ ዱንያ የመመለስ ተስፋም ሆነ ከጀሃነም ወጥቶ ወደ ጀነት የመግባት ቅንጣት ተስፋ የላቸውም። ምናልባት ተስፋ የሚኖራቸው ሙእሚን ሆነው በማዕሲያቸው ጀሃነም የገቡት ብቻ ናቸው። እነሱ የወንጀላቸውን ያህል ተቀጥተው ወይም ረበል ዓለሚን የተወሰነ ያህል ከቀጣቸው በኋላ አስለል ኢማን ስላለ ጀነት መግባታቸው አይቀርም፣ ይገባሉ። ኩፋሮቹ እዚያው ነው የሚቀሩት ማለት ነው። ታዲያ አላህ Subhanahu Wa Ta'ala ለዘላለም የሚቀጣቸው ለምንድን ነው የሚል ሰው ካለ አላህ መልሱን ሰጠ። ወማ ዘለምናሁም፣ እኛ እኮ አልበደልናቸውም፣ ራሳቸው ናቸው በደለኞች ይላል። አላህ Subhanahu Wa Ta'ala ለካፊሩም ለሙእሚኑም እኩል ነገር ነው የሰጠው። እዚህ ዱንያ ላይ ሲኖር ሪዝቅ ሰጥቷል፣ ምድርን አመቻችቷል። ነብይ የላከው ለሁሉም ነው። አለመቀበል የራሳቸው ምርጫ ሆነ እንጂ ማስጠንቀቂያ ደርሷቸዋል። ሑጃው ግልጽ ሆኗል። ሐስሐሰል ሐቅ ከዚህ በኋላ አንቀበልም ብለው አንቀበልም ማለትም ሳይበቃቸው ሙእሚኖችና ነብዮችን ሲያንገላቱና ሲያሰቃዩ መኖራቸው ራሳቸው የመረጡት የግፍ መስመር እንጂ የኛ አይደለም። ወላኪን ካኑ ሁሙ ዛሊሚን አለ። ረበል ዓለሚንማ ሰው አይዘልምም። ወማ ረቡከ ቢظላሚን ሊልዓቢድ፣ ያንተ ጌታ ባሪያዎችን የሚበድል ጌታ አይደለም ይላል። ስለዚህ በገዛ ስራቸው ነው የገቡት። ለዚህማ ብሎ ኩፋሮች ጀሃነም ከገቡ በኋላ መላኢካዎች ይጠይቋቸዋል። አለም የእቲኩም ሩሱሉን ሚንኩም፣ ከእናንተ የሆኑ መልእክተኞች አልመጡም ነበር እንዴ ብለው ሲጠይቋቸው ቃሉ በላ፣ መጥተዋል፣ እንዴታ መምጣትማ መጥተዋል፣ ግን ፈከዘብና ወቁልና ማ ነዘለ ላሁ ሚን ሸይ፣ አስተባበልን፣ አላህ ምንም ነገር አላወረድም ብለንም ካድን፣ በገዛ ጥፋታችን ነው። ወቃሉ ለው ኩና ነስመዑ አው ነዕቂሉ ማ ኩና ፊ አስሓብ ሰዒር፣ የሚነገረንም ብንሰማ የምንሰማውን በትክክል ብንረዳና ብንከተል ኖሮ የነዲዱ ጓዶች ባልሆን ነበረ፣ የእኛ ጥፋት ነው ብለው ራሳቸውን በራሳቸው ላይ ይመሰክራሉ ማለት ነው። ከዚያ ጀሃነም ውስጥ ገብተው በዚህ ስቃይ ውስጥ ዘላለም መኖራቸውን ሲያውቁ ከዚህ ኑሮ ሞት ይሻላል ይላሉ። ወሐስቡ ልመናያ አየኩነ አማንያ ይላል الشاعر العربي። ሞት እንግዲህ የሚመኙት ትልቁ ነገር ሞት ከሆነ ከዚህ የበለጠ ክፉ ኑሮ የለም። ወናደው ያ ማሊኩ፣ ማሊክን አንተ ማሊኩ ሆይ ብለው ይጠሩታል አለ። ማሊክ ሁወ ኻዚኑ ናር፣ የጀሃነም አሳዳሪ አድርጎ አላህ የመደበው መላኢካ ነው። አላህን ብንጠራው አይሰማንም ብለው ይገምቱና ተስፋ ቆርጦ የለ ምናልባት በዚህ በወኪሉ አማካኝነት የጀሃነም አሳዳሪ በሆነው አማካኝነት ሁልጊዜ ዋስጣ ነው እንግዲህ እነሱ የሚያምኑት። ዱንያም ላይ አላህ ጋር ያጣላቸው ይሄ ነው፣ ሽርክ ነው። አሁንም ሽርክ ነው የሚሰሩት። እስቲ ማሊክ ሆይ አሉ፣ ወደዛ ወደ ጌታ አማልደን፣ ሊየቅዲ ዐለይና ረቡከ፣ ይፍረድብን፣ ሞት ይወስንብንና እንለቅ ይላሉ። ሱብሃንአላህ፣ اللهم لطفك። لا يقضى عليهم فيموتوا ولا يخفف عنهم من عذابها ይላል። ተፈርዶባቸው ሊሞቱ አይታደሉም፣ ቅጣቱም አይቀነስላቸውም ይላል። ويتجنبها الأشقى الذي يصلى النار الكبرى ثم لا يموت فيها ولا يحيا። እድለቢስ የሆነው ደረቁ ከጀነት ይርቃል፣ ያ በጀሃነም የሚጋፈጠውና የሚሰቃየው ከዚያም እሷ ውስጥ አይኖር አይሞት። ኑሮ አይባል በእሳት እየተቃጠሉ መኖር ኑሮ አይደለም። ሞት አይገኝ ሞተው አይገላገሉት። ላ ሐውለ ወላ ቁወተ ኢላ ቢላህ። ማሊክ ምን ይላቸዋል? ጌታህን ለምንልን ሲሉት እዚያው መልስ ይሰጣቸዋል። ኢነኩም ማኪሱን ይላቸዋል። እናንተ ለዘላለም ነው የምትኖሩት፣ አላሁ ስብሓነ ወተዓላን የምጠይቅበት ሁኔታም የለኝም። ለዘላለም እንድትኖሩ እዚህ እስር ቤት ውስጥ መግባታችሁን ግን አውቃለሁ፣ አስረዳችኋለሁ ይላቸዋል። اخسأوا فيها ولا تكلمون። አላህ ስብሓነ ወተዓላም እንዲህ ይላቸዋል፣ እዚያው ተዋርዳችሁ ኑሩ እንጂ እኔን አታናግሩኝ ይላቸዋል ማለት ነው። ለቀድ ጂእናኩም ቢልሐቅ፣ ሐቁን ይዘንላችሁ መጥተን ነበር፣ ሐቁን አምተንላችኋል። ነብይ ተልኮ ኪታብ ወርዶ ተአምር አሳይተን ተውሂዱ እንደሚያዋጣችሁ ሽርኩ እንደሚጥላችሁ አስረድተናችኋል። ግን አብዛኛዎቻችሁ ሐቅ ጋር ጸብ ነበራችሁ፣ የሐቅ ጥላቻ ነበረባችሁ። ወላኪን አክሰረኩም ሊልሐቅ ካሪሁን አለ። በዚህ ጥፋታችሁ ምክንያት ዘላለም ጀሃነም ውስጥ የምትኖሩ ትሆናላችሁ ይላቸዋል ማለት ነው። አም አብረሙ አምራ፣ ወይስ እነሱ የወሰኑት ነገር አላቸው አለ። አራዱ ከይደን ዩዚሉነ ቢሂ ዳዕወተ ልእስላም፣ የኢስላምን ዳዕዋ ከምድረ ገጽ የሚያጠፉበት ተንኮል አስበዋል ወይ አለ። አዎ ይሄን አስበዋል። ወቀድ መከሩ መክረሁም ወዒንደ ላሂ መክሩሁም ወኢን ካነ መክሩሁም ሊተዙለ ምንሁ ልጅባል ይላል። የተንኮላቸው ግዝፈት እንኳን ሰዎችን ተራራዎችን ሊነቀንቅ የሚቃረብ ነው አለ። ግን አላህ ስብሓነ ወተዓላ ስለማያሳካላቸው ነው እንጂ።
ፈኢና ሙብሪሙን እኛ ደግሞ የወሰንነው ነገር አለ ይላል። ዱንያም ላይ እንዳይሳካላቸው አኺራም ላይ የእሳት ራት እንዲሆኑ ወስኗል። ወመከሩ መክረን ወመከርና መክረን ወሁም ላ የሽዑሩን ይሄ አይገባቸውም አይረዱትም ይላል። አም የሕሰቡነ አና ላ ነስመዑ ሲረሁም ወነጅዋሁም ምስጢራቸውን ገሃዳቸውን ሹክሹክታቸውን ውይይታቸውን እማንሰማ መስሏቸው ይገምታሉ ያለ። በየቦታው ተደብቀው እቅድ ሲያወጡ ተንኮል ሲያስቡ ሽርክን ለማስፋፋት ሲጣጣሩ ማንም አልደረሰብንም ብለው ይገምታሉ ወይ? አብሬያቸው እኮ ነኝ ያለሁት አውቃለሁ እያለ ነው አላህ። ኢነላሃ ዐላ ኩሊ ሸይእን ሸሂድ በሁሉ ነገር ላይ አላህ ተሳታፊ ነውና ማለት ነው። በላ አለ እንዴታ ቀድ ረአይናሁም ወሰሚዕና ሚንሁም አይተናል ሰምተናል። በተጨማሪ ደግሞ ወሩሱሉና ለደይህም መልእክተኞቻችንም እነሱ አጠገብ ነው ያሉት። እያንዳንዱ ሰው አብሮት መላኢካ አለ። ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዐቲድ አንድ ቃል አይናገርም ረቂብና ዐቲድ ግራ ቀኝ ተቆጣጣሪ መላኢካዎች የማይነጠሉ የተመደቡ ቢሆን እንጂ። ወኢነ ዐለይኩም ለሓፊዚነ ኪራመን ካቲቢን ክቡራን ጸሐፊዎችና ተጠባባቂዎች አሉ። ያዕለሙነ ማ ተፍዓሉን የምትሰሩትን ያውቃሉ ይላል። ወሩሱሉና ለደይህም የክቱቡን አለ። ናም
قل إن كان للرحمن ولد فأنا أول العابدين. سبحان رب السماوات والأرض رب العرش عما يصفون. فذرهم يخوضوا ويلعبوا حتى يلاقوا يومهم الذي يوعدون. وهو الذي في السماء إله وفي الأرض إله وهو الحكيم العليم. وتبارك الذي له ملك السماوات والأرض وما بينهما وعنده علم الساعة وإليه ترجعون. ولا يملك الذين يدعون من دونه الشفاعة إلا من شهد بالحق وهم يعلمون. ولئن سألتهم من خلقهم ليقولن الله فأنى يؤفكون. وقيله يا رب إن هؤلاء قوم لا يؤمنون فاصفح عنهم وقل سلام فسوف يعلمون.
ቁል በላቸው إن كان للرحمن ولد ረሕማን ልጅ ያለው ከሆነ ፈአነ አወሉ ልዓቢዲን እኔ የመጀመሪያ አምላኪ ነኝ። ወይም ቁል በላቸው إن كان للرحمن ولد ለረሕማን ፍጹም ልጅ የለውም ኢን አፍራሽ ናት ብለን ማለት ነው። ፈአነ አወሉ ልዓቢዲን እኔ የመጀመሪያ አምላኪው ነኝ፣ ብቸኛ ነው ብዬ እሱን ያመለኩት የመጀመሪያ ሰው እኔ ነኝ። ልጅ እስካሁን ድረስ እንደሌለው ነው የማውቀው በላቸው። ሱብሓነ ረቢ ሰማዋት ወልአርድ የሰማያትና የምድር ጌታ ጥራት ይገባው። ምን አን የተኺዘ ወለደን ረቢ ልዓርሺ የዙፋኑን ባለቤት ዐማ የሲፉን ከሚቀጣጥፉት ውሸት የጠራ ነው ይላል። ፈዘርሁም ተዋቸው፣ የኹዱ ይዘባርቁ ተዋቸው፣ ወልዓቡ ይጫወቱ፣ ሐታ ዩላቁ የውመሁም አለዚ ዩዓዱን ያን የሚቀጠሩትን ቀናቸውን እስከሚገናኙት ድረስ። ወሁወ አለዚ ፊ ሰማኢ ኢላህ በሰማይ አምላክ የሆነውም እርሱ ነው። ወፊ ልአርድ ኢላህ በምድር እሱ ነው አምላክ በምድርም። ወሁወ አልሐኪሙ አልዓሊም ጥበበኛ አዋቂውም እሱ ነው። ወተባረከ አለዚ ለሁ ሙልኩ ሰማዋት ወልአርድ የሰማያትና የምድር መንግስት የእሱ የሆነችው ጌታ ረድኤቱ በዛ። ወማ በይነሁማ በመካከላቸው ያሉ ፍጥረታትም ባለቤት የሆነው። ወዕንደሁ ዕልሙ ሰዓቲ የሰዓቲቱ እውቀት እሱ ዘንድ ብቻ ነው ያለው። ወኢለይህ ቱርጀዑን ወደ እርሱም ትመለሳላችሁ። ወላ የምሊኩ አለዚነ የድዑነ ሚን ዱኒህ ሸፋዓተ እነዚያ ከእርሱ ሌላ የሚያመልኳቸው አማልክቶች ጌታ ፊት የማማለድ አቅም የላቸውም፣ በእጃቸው የለም።
ኢላ መን ሸሂደ ቢልሐቅ እውነቱን የመሰከረ ብቻ ሲቀር፣ ወሁም ያዕለሙን እነርሱም የሚያውቁ ሆነዋል። ወለኢን ሰአልተሁም መን ኸለቀሁም ማን እንደፈጠራቸው ብትጠይቃቸው ለየቁሉነ አላህ አላህ ነው ይላሉ። ፈአና ዩእፈኩን ታዲያ ወዴት ነው የሚቀለበሱት? እንዴት ነው ወደ ኩፍር የሚጠማዘዙት? ይላል። ወቂሊሂ የነቢዩ አነጋገር እውቀትም አላህ ዘንድ ወዒንደሁ ዒልሙ ቂሊሂ ምን ማለቱ ያ ረቢ ኢነ ሃኡላኢ ቀውሙን ላ ዩእሚኑን ጌታዬ ሆይ እነዚህ የማያምኑ ወገኖች ናቸው ብሎ ጌታውን መጠየቁንም የሚያውቀው አላህ ነው። ፈስፈሕ ዐንሁም ይቅር በላቸው ተዋቸው አላቸው ነቢዩን ሰለላሁ ዐለይሂ ወሰለም። ወቁል ሰላም ከኔ በኩል ሰላም እንጂ ክፉ አይነካችሁም በላቸው። እኔ ግን ምን እንደማረጋቸው ፈሰውፈ ያዕለሙን ወደፊት ያውቃሉ አለ አላህ። እንግዲህ ሙሽሪኮች ትልቁ ከሙእሚኖች ጋር ያላቸው ግጭት ሽርክ ነው። በተለይ ደግሞ ልጅ አለው የሚለው ክርክር። የአረብ ሙሽሪኮችም አላህ ልጅ አለው ብሎ ይከራከሩ ነበረ። መላኢካዎች የአላህ ሴት ልጆች ናቸው ስለሚሉ ወጀዐሉ الملائكة الذين هم عباد الرحمن إناثا أشهدوا خلقهم ستكتب شهادتهم ويسألون የሚለው አንቀጽ ላይ እንዳሳለፍ ነው። የሁዳዎችም ነሕኑ አብናኡላህ ብለዋል፣ እኛ የአላህ ልጆች ነን አሉ። ነሳራዎችም አልመሲሑ ብኑላህ፣ የሁዳዎች ዑዘይሩ ብኑላህ፣ ሌሎችም ምድር ላይ ያሉ ሙሽሪኮች የልጁ ማንነት ላይ ይጋጩ እንጂ ልጅ አለው በሚለው ሐሳብ ላይ ይስማማሉ። ነቢዩ ሰለላሁ ዐለይሂ ወሰለም ለአረብ ሙሽሪኮችም ሆነ ለመላ ሙሽሪኮች መልስ እንዲሰጡ ተነገራቸው። ቁል በላቸው إن كان للرحمن ولد፣ ይሄ ሁለት ማዕና ነው ያለው። ራሕማን ልጅ ያለው ከሆነ እናንተ እንደምትገምቱት فأنا أول العابدين እኔ የመጀመሪያ እሱን የማመልክ የሆንኩኝ ነኝ በላቸዋል። ራሕማን ልጅ የለው ሆኖ ነው እንጂ ቢኖረው ኖሮ አመልከው ነበረ። ግና እማውቀውና የተነገረኝ በወሕይ የተረጋገጠው አላህ ልጅ እንደሌለው ነው። ከሌለው ደግሞ የሚመለክ የለም ማለት ነው። በሌላ አያም ይሄን ማዕና ሲያረጋግጥ ለው አራደ አላሁ አን የተኺዘ ወለደን ላስጠፋ ሚማ የኽሉቁ ማ የሻ፣ አላህ ልጅ መያዝ ቢፈልግ ኖሮ ከሚፈጥረው የፈለገውን መምረጥ ይችል ነበረ። ሱብሓነሁ ጥራት ይገባዋል የልጅ አባት ከመሆን ማለት ነው። ወአነሁ ተዓላ ጀዱ ረቢና መተኸዘ ሳሒበተን ወላ ወለደን፣ የጌታቸው ክብር ከፍ ይበልና ሚስትም ይዞ አያውቅም ልጅም አልያዘ ይላል። ለቀድ ጅእቱም ሸይአን ኢዳ አን ደዐው ልረሕማን ወለደን ወማ የንበጊ ልረሕማን አን የተኺዘ ወለዳ፣ ለረሕማን ልጅ አለው በማለታችሁ ዘግናኝ ተግባር ፈጽማችኋል። ለረሕማን ልጅ መያዝ አይገባውም። ማናቸው ሆኖ ከማን ጋር? إن كل من في السماوات والأرض إلا آتي الرحمن عبدا፣ በሰማይ በምድር ያለ ፍጥረት ሁሉ ረሕማን ፊት ባሪያ ሆኖ የሚቀርብ እንጂ ከዚያ ውጭ የሆነ ፍጹም የለም ማለት ነው። ስለዚህ ረሕማን ልጅ የለውም፣ ካለው እኔ ነበርኩ ማመልከው በላቸው ነው። ይሄ ነፍዩን ወይም ደግሞ ልጅ የለውም የሚለውን ሐሳብ ለማጠናከር ነው። ወይ ደግሞ إن የምትለው ቃል አፍራሽ ትሆናለች፣ ናፊያ። إن كان للرحمن ولد፣ ለረሕማን ፍጹም ልጅ የለውም። فأنا أول العابدين له موحدا إياه፣ እኔ እሱም በብቸኝነት ያመልኩ የመጀመሪያ ሰው ነኝ ከዚህ ኡማ ውስጥ፣ በጉዳዩ ላይ ከማንም የተሻለ አውቃለሁ በላቸው ማለት ነው። ወይም إن كان للرحمن ولد፣ ረሕማን ልጅ የለውም። فأنا أول العابدين ማለት أنا أول الآنفين፣ ረሕማን ልጅ አለው የሚለውን ነገር ከመስማት ራሱ የምጸየፍ የምጠላው የመጀመሪያ ሰው እኔ ነኝ በላቸው ማለት ነው። ዓቢድ ማለት آنف በሚለው ማዕና ይመጣል በቋንቋ ደረጃ ይላሉ። عبد يعبد ማለት أنف وكره ጠላ ማለት ነው። يعبد بكسر الباء ከሆነ፣ يعبد ከሆነ አመለከ ማለት ነው። እና ይሄ ሁሉ ማዕና ተነግሮለታል እዚህ አያ ላይ ማለት ነው። على كل حال ዋናው የተፈለገው አላህ Subhanahu Wa Ta'ala ልጅ የለውም ማለት ነው። ይሄን የበለጠ ለማጠናከር በሚቀጥለው አያ سبحان رب السماوات والأرض አለ። የሰማይ የምድር ጌታ የሆነው ጥራት ይገባዋል። أن يكون له صاحبة أو ولد፣ ልጅም ሚስትም ከመያዝ የጠራ ነው ይላል። وفي صحيح البخاري يقول النبي صلى الله عليه وسلم فيما يرويه عن ربه عز وجل كذبني ابن آدم ولم يكن له ذلك وشتمني ولم يكن له ذلك። የሰው ልጅ አስተባበለኝ እኔም ማስተባበል ግን አይገባውም ነበር።
ሰደበኝም እኔም መስደብም አይገባውም ነበር ይላል። ሰደበኝ እምላችሁ ፈአማ ተክዚቡሁ ኢያየ ፈቀውሉሁ ኢኒ ላ ኡዒዱሁ ከማ ካን፣ እንደነበረ አርጌ ከሞተ በኋላ እንደማልቀሰቅሰው መከራከሩ የኔን ችሎታ ማስተባበል ነው አለ። ሰደበኝ የሚለው ደግሞ ወአማ ሸትሙሁ ኢያየ ፈቀውሉሁ ኢነ ሊ ሳሒበተን አው ወለዳ፣ ልጅ አለው ሚስት አለው ብሎ መከራከሩ ነው። ፈሱብሓኒ አን አተኺዘ ሳሒበተን አው ወለዳ፣ ልጅም ሆነ ሚስት ከመያዝ ጥራት ለኔ ይገባኛል አለ አላህ Subhanahu Wa Ta'ala ብሎ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል በቡኻሪ ማለት ነው። የሰማይ የምድር ጌታ ነው ሲባል ሰማይና ምድርማ ቀለል ያሉ ናቸው፣ ከዚያ በላይ ዓርሽ አይደለም ወይ የሚል ካለ ረቢል ዓርሽ ብሎ ደግሞ ጨመረው። ለምን? لأن العرش سقف العالم፣ የዓለማችን ጣሪያው ትልቁ ቁባ ዓርሽ ስለሆነ የዓርሽም ጌታ ነው አለ። ከዚያ ውጪ ያለ እንግዲህ የሁሉም ጌታ መሆኑ በዚህ ታወቀ ማለት ነው። عما يصفون عما يأتفكون من ادعاء الولد لله፣ አላህ ልጅ አለው በማለታቸው ከቀጣጠፉት ውሸት ጌታ የጠራ ነው። እውነታው ይሄ ሆኖ ሳለ ከሽርካችን አንመለስም ካሉና ተውሂዱን ካልተቀበሉ እስከሚያምኑ ድረስ እነሱ ጋራ መከራ ማየት የለብህም፣ ንገር ብቻ ነው ያልኩህና ፈዘርሁም አለ ተዋቸው። የኹዱ ይዘባርቁ ፊ ጀህሊሂም ወደላሊሂም በድንቁርናቸው በጥመታቸው ውስጥ፣ ወየልዓቡ በዱንያቸው ደግሞ ይጫወቱ። እስከ መቼ ከተባለ ሐታ ዩላቁ የውመሁም አለዚ ዩዐዱን፣ ጌታ የቀጠራቸውን ያን የቂያማ ቀን እስከሚያገኙት ድረስ ነው። ጌታ ማለት ደግሞ ወሁወ አለዚ ፊ ሰማኢ ኢላህ፣ በሰማይም አምላክ የሆነው እሱ ነው። መላኢካዎች ሁሉ የሚሰግዱለትና የሚመልኩት يسبحون الليل والنهار لا يفترون፣ ሌት ቀን ሳይሰለቹ ያመልኩታል። وفي الأرض إله፣ በምድርም ላይ ፍጥረታት ያመልኩታል። ምናልባት አናመልክም ያለ የሚገኘው ጂኖችና ሰዎች መካከል ብቻ ነው። አለዚያ ሁሉም وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم جنبات الوجود كلها تسبح بحمد ربها፣ ፍጥረት በሙሉ ጌታን እያመሰገነን ያለው ማለት ነው። በሌላ አያም ይሄን ማዕና وهو الله في السماوات والأرض يعلم سركم وجهركم ويعلم ما تكسبون በማለት ያጠናክረዋል። وتبارك الذي له ملك السماوات والأرض وما بينهما፣ የሰማይ የምድርና በመካከላቸው ያሉ ፍጥረታት ባለቤትነትና ንጉስነት የእርሱ የሆነው ጌታ ረድኤቱ በዛ፣ ለኸይሩ በዛ፣ ወይም ደግሞ ከእንከን የጠራ መሆኑ ጎላ ማለት ነው። استقرت له السلامة من العيوب والنقائص፣ ከጉድለትና ከእንከን የጠራ ጌታ ነው። وعنده علم الساعة፣ የሰዓቲቱ እውቀት እሱ ዘንድ ነው ያለው። መቼ እንደሆነች በምን ወቅት እንደምትፈጸም በብቸኝነት የያዛት ምስጢር ናት። ለመላኢካ አላካፈለ፣ ለአንቢያ አላካፈለ። ታላቁ መላኢካ ጅብሪል እንኳን ይህን ጉዳይ ለሙእሚኖች ለማስተማር ብሎ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ጠይቋቸው ነበረ። መተ ሰዓቱ አላቸው፣ መቼ ነው ቂያማ አላቸው። መል መስኡሉ ዐንሃ ቢአዕለመ ሚነ ሳኢል ነው ያሉት። ተጠያቂው ከጠያቂው የበለጠ የሚያውቀው ነገር የለም። ወየቁሉነ መታ ሀዛ الوعد إن كنتم صادقين قل إنما العلم عند الله፣ እውቀቱ አላህ Subhanahu Wa Ta'ala ዘንድ ብቻ ነው ያለው መቼ እንደምትሆን። ዋናው ነገር መፈጸሙ አይቀርም። ይሄን ተቀበሉ፣ እመኑና ተዘጋጁበት። ወኢለይሂ ቱርጀዑን፣ ወደሱ ትመለሳላችሁ። ፈዩጃዚ ኩለን ቢማ ዐሚለ፣ ሁሉንም እንደ ስራው ይመነደዋል ወደሱ ስትመለሱ ደግሞ ይላል። ብዙ አታስጨንቁን፣ እኛ እኮ አላህ ፊት ብንቀርብም የሚያማልደን አለ እያሉ ይከራከራሉ ሙሽሪኮች። ሹፋዓ አለን ይላሉ። ወደ አላህ እንዲያቃርቡን ነው የምናመልካቸው። ما نعبدهم إلا ليقربونا إلى الله زلفى ይላሉ። ለዚያ ደግሞ መልስ ሰጠ። ولا يملك الذين يدعون من دونه الشفاعة፣ እነዚያ ከአላህ ሌላ የሚያመልኳቸው አማልክቶች ሸፋዓን በእጃቸው አልያዙም። ምናልባት ሸፋዓ ሊያደርግ የሚችለው ነቢዮችና ሙእሚኖች መላኢካዎች ናቸው። ኢላ መን ሸሂደ ቢልሐቅ ያላ፣ እውነትን የመሰከረ የጌታን ወሕዳንያ የተቀበለ የሸፋዓ ዕድል ሊሰጠው ይገባል። ወሁም ያዕለሙን፣ እነሱም ደግሞ ያንን የሚመሰክሩበትን ነገር የሚያውቁ። አሁን ለተውሂድ ሁለት ነገር ያስፈልጋል ከዚህ አያ የምንረዳው፣ አንደኛው አሸሃዳ፣ ሁለተኛው ደግሞ አልዕልም ነው። ላኢላሃ ኢለላህ በአንደበትህ ስትመሰክር በልብህ ትርጉሟን አውቀህ ማለት አለብህ ማለት ነው። ይሄን መስፈርት ያሟሉ ናቸው ሸፋዓ የሚገባቸው። እነሱም ደግሞ በፍቃድ ሲሆን ብቻ ነው። መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒሂ፣ ለመሆኑ እሱ ዘንድ የሚያማልደው ማን ነው? ኧረ እሱ ፍቃድ ይላል። ወለኢን ሰአልተሁም መን ኸለቀሁም፣ ማን ነው የፈጠራችሁ ብለህ ብትጠይቃቸው ማን እንደፈጠራቸው ቢጠየቁ ለየቁሉነ አላህ፣ የፈጠረንማ አላህ ነው ይላሉ።
ዑዛ አልፈጠረም፣ ሁበል አልፈጠረም፣ አማልክቶቻችሁ ኻሊቆች አይደሉም ሲባሉ አይደሉም ይላሉ። ታዲያ ለምን ታመልኳቸዋላችሁ? አይ እንደው እንዲሸመግሉን ነው እንዲያስታርቁን ነው ይላል። ማን ስልጣኑን ሰጣቸው የማስታረቁን? ፈአና ዩእፈኩን ወዴት ነው የሚቀለበሱት? አና ዩስረፉን ወዴት ነው የሚጠማዘዙት የሚጣመሙት? ቀጥ ያለው ጎዳና ፍንትው ብሎ እየታየ ወደ ሽርክ መጠማዘዙ ምን አስፈለገ ነው የሚለው። ቀቂሊሂ ከላይ ወዒንደሁ ዒልሙ ሰዓቲ ብሏል። የቅያማ ዕለት እውቀት አላህ ዘንድ ነው ያለው። አሁን ደግሞ ወዒልሙ ቂሊሂ የነብዩ ንግግር እውቀትም አላህ ዘንድ ነው ያለው። ምን ብሎ ነበር? ያ ረቢ ኢነ ሃኡላኢ ቀውሙን ላ ዩእሚኑን፣ እነኚህ ሰዎች የማያምኑ ሰዎች ናቸው ብሎ ሸካ ኢለላህ ወደ አላህ Subhanahu Wa Ta'ala ሮሮውን ስሞታውን አሰምቷል። ያንን ግን አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም በዚህ ጉዳይ ዱዓ ሲያደርጉ ለሰው አማክረው በአደባባይ አይደለም፣ በውስጣቸው በይነሁ ወበይነ አላህ ባለ የዱዓ መስመር ነው የተገናኙት። ያንንም አውቃለሁ አለ። ወቃለ الرسول يا ربي إن قومي اتخذوا هذا القرآن مهجورا፣ ይህን ቁርአን የተጣለ የተናቀ አድርገው ይዘውታል ብለው ሸክዋ አድርገዋል። አላህ ግን ምንድን ነው ያላቸው? ፈስፋህ አላቸው፣ ይቅር በል አላቸው። ኡመታቸውን እንዳይረግሙ ከለከላቸው ማለት ነው። ይሄ እንግዲህ እሳቸውም ለመርገም ዝግጁ አልነበሩም። መላኢካው እንኳን መጥቶ ከአላህ በኩል ተልኮ ከፈለክ ተራራውን ፈንቅዬ ልጨፍልቃቸው ሲላቸው ላ አሉ፣ አልፈልግም። إني أريد أن يخرج الله من أصلابهم من يؤمن بي፣ ከአብራካቸው የሚያምንብኝ ሰው አላህ እንዲያወጣ ተስፋ አደርጋለሁ ነው ያሉት። አላህም ያዘዛቸው فاصفح ነው። لأنه صلى الله عليه وسلم نبي الرحمة፣ የራሕመት ነብይ ናቸውና እያንዳንዱ ነብይ ያበሸቁትን ኡመቶችን ረግሞ አላህ ዱዓውን እዚሁ ተቀብሎታል። ما من نبي إلا وله دعوة مستجابة አሉ። وإني ادخرت دعوتي شفاعة لأمتي يوم القيامة፣ እኔ ዱዓዬን ለኡመቴ የቅያማ ዕለት ልለምንባት አስቀምጫታለሁ አሉ። የጥብቅ ቀን ዱዓ ለየውም አልቂያማ ነው እድኻር ያደረጓት በድልብነት ያስቀመጧት ማለት ነው። ይቅር በል ወቁል ሰላም፣ እኔ ሰላም ነው የምሻው ከእናንተ ጋር ለእናንተም ክፉ ነገር አላስብም በላቸው። እኔ ግን የማረገውን እኔ ያውቃለሁ። ፈሰውፈ ያዕለሙን ገና ወደፊት ያውቃሉ። መገበተ ማ ሁም ፊህ ሚን አልኩፍሪ ያሉበት የኩፍር ስራቸው ምን አይነት መዘዝና ውድቀት እንደሚያስከትልባቸው አውቃለሁ፣ አዘጋጅቼላቸዋለሁም። በአንተ በኩል ግን አርገህ እለፋቸው ይላል። هذا آخر ما من الله به علينا من تفسير سورة الزخرف ولله الحمد والمنة.